ስለዚህ ክራር ከመንፈሳዊነት ይዘቱ ይልቅ ለዓለማዊ ነገሮች የሚያደላ መሳሪያ ነው ማለት ነው።
በቤተ ክርስቲያን የተፈቀዱ የዜማ መሳሪያዎች እንዲሁም ደግሞ ያልተፈቀዱ የዜማ መሳሪያዎች የትኞቹ ናቸው? ቤተ ክርስቲያን ለዚህም መልስ አላት።
በቤተ ክርስቲያናችን የሚፈቀዱና የማይፈቀዱ የዜማ መሳሪያዎችን በምናይበት ጊዜ የሚፈቀዱት እነማን ናቸው የሚለውን አስቀድመን ስናይ ጥቂቶቹን ለማየት እንሞክራለን። ከነዛም ውስጥ በቤተክርስቲያናችን ውስጥ የምንጠቀምባቸው የምንገለገልባቸው የዜማ መሳሪያዎች በገና፣ ዋሽንት፣ እምቢልታ፣ እንዚራ፣ መሰንቆ፣ ከበሮ የመሳሰሉትን እነዚህን የዜማ መሳሪያዎችን በቤተክርስቲያናችን ውስጥ እንጠቀምባቸዋለን፣ ጥቅም ላይም ይውላሉ። የማንጠቀምበት የዜማ መሳሪያስ ምንድን ነው ስንል ደግሞ ብዙ ጊዜ በአገልግሎት ላይ ሲስተዋል ይታያል። ይህም ምንድን ነው ስንል ክራር ነው። ክራር በቤተክርስቲያናችን ውስጥ እንድንጠቀምበት የማይፈቀድ፣ በቀኖና ቤተክርስቲያን የሚከለከል፣ ፍትሐ ነገሥታችን ላይም ያንን መጠቀማችን ትክክል እንዳልሆነ የሚገልጽና የሚያሳይ ሲሆን ከክራር ጋር በተገናኘ መጽሐፍ ቅዱስ ላይ አንድ የምናገኘው ታሪክ አለ። እሱንም ንጉሥ ናቡከደነጾር ሶስቱ ሕፃናትን አናንያ፣ አዛሪያ፣ ሚሳኤልን ወደ እሳት ከመጨመሩ በፊት በእግዚአብሔር የሚያምኑ በእግዚአብሔር የሚመኩ እኚህን ሶስቱን ሕፃናት ወደ እሳት ለመጨመሩ ሕዝቡን መጥሪያ መንገድ ያደረገው አንዱ ክራርን ነበር። ስለዚህ ክራር ከመንፈሳዊነት ይዘቱ ይልቅ ለዓለማዊ ነገሮች የሚያደላ መሳሪያ ነው ማለት ነው። እንዲሁም የምንጠቀማቸውን የዜማ መሳሪያዎች ከመጽሐፍ ቅዱስ አንድ ጥቅስ ለመጥቀስ ያክል መዝሙረ ዳዊት መዝሙር 32 ላይ ስናይ እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገናው ዘምሩለት ይላል። ስለዚህ ከላይ የጠቀስናቸው መሳሪያዎች የሚፈቀዱ ሲሆኑ የማይፈቀድ ብለን ከጠቀስናቸው መካከል ደግሞ አንዱ እና ዋነኛው ክራር ነው ማለት ነው።